አውቀው ነው፣ attention ለመስረቅ ነው።
ሀዊ አይመስለኝም። ቲክቶክ ላይ ተለቋል እንደዛ እየተባለ። ግን እኔ ማለት
ፈጣሪ ሰላም ያድርገው፣ ፈጣሪ ሰላም ያድርገው፣ ፈጣሪ ሰላም ያድርገው። እሺ፣ ከዛ መኪና አለው። አዎ መኪና አለው። ወደ ታሪካችን እንመልሳለን። Please ግን ተመስጭ እያወራሁላችሁ ነበር። አሁን mood ኤን አታጥፉት፣ የማወራበትን mood። ከዛ ከሆነ እንሰማለን። ፈጣሪ ሰላም ያድርገው። አሁን ወሬ ምንም አያደርግማ። ወደ ፈጣሪ መጮህ ነው። ፈጣሪ አደራህን ሰላም አድርገው፣ ማንም ሰው እንዳይጎዳ አደራህን ፈጣሪ፣ ለአንተ አደራውን ሰጥተናል። Okay, let's go። ኧረ ውሸት ነው ሀቡዬ፣ መኪና ነበር የነደደው፣ ጠፍቷል እሳቱ። የመኪና አደጋ ነበር። እሺ እኔ እናት አመሰግናለሁ። ያው ታውቂያለሽ የቲክቶክ ወሬ እኔ አላምንም። ሲጀመር እኔ የቲክቶክ ወሬ አላምንም። ደውዬ ቤተሰቦቼ ጋር ካላረጋገጥኩ አላምንም። ሰው ታውቂያለሽ በነፈሰበት ነው። ለዛ አይደለም እንዳታስደበድብኝ አለ። እሱ ተራ ነገር ስለሆነ ነው። ቲጂ ይሄንን ነው 100 ጊዜ copy paste copy paste እያልሽ መጽፍ። እሱ ተራ ነገር ቀልድ ተቀላለዱ፣ CV ያቸውን እያስገቡ ነው። ይሄ important ነገር ሆኖ ነው አሁን ታሪኩ ላይ important ነገር ሆኖ ነው ይሄንን ደጋግመሽ 100 ጊዜ copy paste copy paste በማድረግ ጣትሽን የምታደክሚው ማሬ። አሁን እሱን copy paste 100 ጊዜ የምታደርጊበትን ጣት tap tap አድርጊበት ውዴ፣ እሱ ነው የሚጠቅመው። እና ያቆንኩ ምን ላይ ነው፣ ኮስሞቲክስ ቤት ከእህቱ ጋር ከፍቶላቸው መስራት ጀመሩ። እሷና እህቱ እየሰሩ እያለ በጣም ይቀናል። በቃ ለብሳ የምትሄደውን ልብስ የሆነ ሰው ሲያምርብሽ ካላት እቤት ሲገቡ ማታ በመቀስ ቀዳዶ ይጥሏል። በቃ እንዲያምርባት አይፈልግም። ሰው እንዲያደንቃት አይፈልግም። በጣም over ይቀናል። እና ሁሌ ህይወታቸው ጭቅጭቅ ሆነ። ጠዋት ማታ ጭቅጭቅ ሆነ። እዛ መቆሙ ቀርቶብሽ ነው ማለት ድሮ ሲጠብሳት ኮስሞቲክስ ቆማ አይደለ ያገኛት የጠበሳት እሱ ግሮሰሪ ሲመላለስ so አዎ መቆሙ ቀርቶብሽ ነው። ውጭ ምን ያደርግልሻል? እቤት ለምን አትቀመጭም? ምን ጎደለብሽ? መች ተራብሽ? መች ተጠማሽ? እያለ ንዝንዝ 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 ሆነ ህይወታቸው። አንድ ጊዜ እንቁጣጣሽ በዓል ቤታቸው እናቷ ቤት ተጠርተው እናትና አባቷ ቤት ሄደው አጎቷ ጓደኛውን ይዞ መጣ። ከዛ እሷም ያው በዓል አይደለ ፏ ብላ ነው የምትሄደው። የባሏ የአጎቷ ጓደኛ ስላደነቃት ቀወጠው። ጸብ ነው በቃ ሁሌ ሁሌ አንድ ወንድ ቀና ብሎ ካያት እቤት ሲገቡ ያንገበግባታል። አንድ ወንድ ጓደኛው እንኳን የእሱ ጓደኞች የሆነ በዓል ተጠርተው ወይ ፕሮግራም አምሮብሻል፣ በስህተት ሰላም ነው እንዴት ነሽ አምሮብሻል ካሏት ጉዷ ፈላ። እቤት ሲገቡ ያንገበግባታል። ምን ፈልጎ ነው አምሮብሻል ያለሽ? ለምን ያጎትሽ ጓደኛ ለምንድን ነው አምሮብሻል ያለሽ? እንዴ ወፍረሽ የለ እንዴ አምሮብሽ? ያጎቴ ጓደኛ ከቆየ በኋላ ለበዓል ቤት መጥቶ አግኝቶኝ ወፍረሻል እኮ ሀቢባ አምሮብሻል ቢለኝ ምንድን ነው ችግሩ? ግብግብ ያደርጋታል። በቃ ቤት ውስጥ ሰላም የለም። ሁሌ ብጥብጥ ነው። ስራ ዘንጣ ስትወጣ መከራ ነው። ስራውንም አስተዋትና ቤት አስቀመጣት። ሁሌ ጭቅጭቅ ሲበዛባት ኑሮ ሲመራት እናቷ ቤት ትሄዳለች። ይቅርታ ብሎ ጠይቆ ያመጣታል። ከዛ በቃ ይሄ ነገር የማይብስ አንዱ አንድ ጊዜ ምን አየው ነው ያለችው፣ ወንጀል ፕሮግራም ይሁን ምን ባሏ በጣም በቅናት ቆራርጦ የገደላትን ሴት አየች እና እኔ እንደዚህ መሆን አልፈልግም አለች። የእሱ over ቅናት አንድ ቀን እንዳይገለኝ ብላ ፈርታ በቃኝ አለች። በቃ ሁሌ ይጣላሉ። እናቷ ቤት ትሄዳለች። በልብሷ ይቀናል፣ በሰው ሰላም ካላት ይቀናል፣ በሁሉ ነገር ይቀናል። ከዛ በቃ ኧረ በዚህ አይነት አንድ ቀን እንዳይገለኝ ብላ ተፋታች። በስነ ስርዓት ፍቺ ፈጸሙ። በሰላም ህይወቷ ቀጠለ። ስራ ጀመረች። እየኖረች እያለ አባትየው ህይወታቸው አለፈ። አባትየው ህይወታቸው ሲያልፍ ሀዘን የሚያጽናናት አንድ ሰው ተዋወቀች። ከዛ የምን የስካፓተር ገለመሌ ሹፌር ነው ብቻ ተዋወቀች እና በጣም ከዛ በፊት guys እንደተፋታች ቤሩት ደርሳ መጣች። 2 ዓመት ቤሩት ሰርታ መጣች። 2 ዓመት ቤሩት ሰርታ መታ ውሃ ቤት ከፈተች። ውሃ ቤት ከፍታ እሷ ከከፈተችበት ውሃ ማከፋፈያ ነው ሱቅ ቤት ጎን ጎን ጫት ቤት ምናምን አለ እና በቃ ጫት፣ ሺሻ፣ መጠጥ ምናምን ሱስ ውስጥ ገባች። በየቀኑ እየቃመች እየቃመች ሱሰኛ ሆነች። ከዛ በኋላ ከዚህ ልጅ ጋር ተዋወቀች። የስካፓተር I don't know how to pronounce የዛ ሹፌር ተዋወቀች።
እና በጣም አይናፋር ነው። በጣም እንትን ነው፣ like ቁጥብ ነው። እና ከእሱ ጋር ተዋውቃ በቃ አሰለጠነችው። እንደምንም እሷ ፈጣጣ ስለሆነች አሰለጠነችው። አብረው መሆን ጀመሩ። አብረው መኖር ጀመሩ። ያለ ጋብቻ አብረው መኖር ጀመሩ። Already አሁን አባቷ ሞቷል። የሚቆጣጠራት የለም። Free ሆናለች። በቃ አባቷ ነበሩ የሚቆጣጠሯት። ነፍሱን ይማረው፣ አለፈ። አብረው መኖር ጀመሩ። አብረው life ን enjoy ማድረግ ጀመሩ። በጣም ነው የሚንከባከባት፣ ሱሷን ሳይቀር ማለት ነው። ጫቷን፣ መጠጧን፣ ሺሿን ሁሉ ነገር ቤት ድረስ ነው የሚያመጣላት፣ ወልዳ ሳይቀር በጣም ነው የሚንከባ ሀገር ዱባይ መታለች ልጇን ለእናቷ ሰጥታ። ምክንያቱም ሱሷ ሊገላት ሆነ። በጣም ቀን ሙሉ ስቅም ነው የምትውለው፣ ማታ ትጠጣለች እና በቃ ከሱሷ ጋር ኑሮን ስላልቻለች ሱሱም እንዳይገላት ልጇን ለእናቷ ሰጥታ ወደ አረብ ሀገር መጣች። እሱ ግን የት እንዳለ እስካሁን ድረስ አታውቅም። 4 ዓመት ሙሉ እያፈላለገችው ነው። ወንድሟ የእሱ ሀገር ድረስ ሄዶ ፈልጎታል፣ ግን አላገኘውም። እና መጨረሻው ያሳዝናል። እንደዚህ በቃ መልካም ባል፣ እንዲህ ሚስቱን ቅብርር አድርጎ የሚያኖር፣ እንዲህ እንደ እንቁላል የሚይዝ ባል ሲኖር ወይ ይጠፋል ወይ ይሞታል። በጣም የሚያሳዝነው ነገር አይበረክትም። አያሳዝንም? መጨረሻው እንደ ንግስት አንቀባሮ ነበር ሲያኖራት የነበረው። በቃ እፍ መሬት አይንካሽ ብሎ። Well፣ እንግዲህ ይሄን ይመስላል። ፈጣሪ እንዲያስገኛቸው።
በቃ እሺ፣ እስካሁን ጠብቀኸኛል፣ በጣም ይቅርታ። አሁን እመጣለሁ ብዬው ያው ስራዬን አልጨረስኩም፣ ግን ይሁን በቃ እስቲ የሆነው እግዚአብሔር የፈቀደው ከሆነ ሄጄ አይቼው እመለሳለሁ ብዬ ሰዎቼን ነግሬያቸው ለመሄድ አስቤ ነበረ። ግን አሁን አኮረፈኝ። እኔ ልሄድ already ለሰዎቹ ነግሬያቸዋለሁ፣ ግን አኮረፈኝ ማለት አያወራም። እንደ በፊቱ ሁሌ ደውል የነበረው አቆመ፣ ጸጥ አለ ማለት ነው። እኔ ምንም አልናገርም ብሎ በቃ ጸጥ ብሏል። አኮረፈኝ። ምን ትመክሪኛለሽ? አቡዬ mute ነሽ።
Mute መሆኔን ረስቼ። በፌስቡክ ተዋውቃችሁ ፍቅረኛ ከሆናችሁ ስንት ዓመት ሆናችሁ? በአጠቃላይ የቆያችሁበት ዓመት?
2 ዓመት ድረስ ብታይ አቡዬ በትግል ነው በቃ ነይ እንጂ ካፉ ቃል ሌላ ነገር አያወራም። በቃ ምክንያቱም
ስንት ዓመት ብቻ ብዬ ሊጠይቅሽ ማለት ስንት ዓመት?
2 ዓመት ሆነን በስልክ ማውራት።
በአካል ተገናኝታችሁ ታውቃላችሁ?
አልተገናኘንም።
ኢትዮጵያ ለሀዘን የገባሽ ጊዜ ደውሎ ያጽናናሽ በስልክ ነው፣ በአካል አልመጣም?
አዎ በአካል እንደው ምን አለ እዚሁ በአካል ባገኘውሽ አትሄጂም ነበረ ነው ያለኝ። እዚህ ልክ እግሬ ዱባይ ስረግጥ ነው የተዋወቅን ማለት ነው በስልክ። ግን እሱ አካባቢ ምናምን
የተዋወቃችሁ ምን ነው ያላንቺ መኖር ከበደው ማለት ለምንድን ነው? አንቺ አላማሽ 2 ዓመት ከሆነ ወይ 3 ዓመት ከሆነ አላማሽን አሳክተሽ እስክትጨርሺ ድረስ ለምንድን ነው በትዕግስት የማይጠይቅሽ?
እኔ እሱ ነው እሱ የሚለው በጣም በቃ ትዳር እንዲይዝ ቤተሰብን በጣም እንትን እያለ ነው። እኔም በቃ ለትዳር ለመያዝ ነው እቅዴ ፕሮግራሜ።
ትዳር ተቸኩሎ የሚገባ ነገር ነው እንዴ? ቆይ በመጀመሪያ አንዴ እሺ ብሎ ትንሽ ቆይቶ እንደገና የሚያነሳ ማለት የሕፃን ልጅ ባህሪ አይሆንም። ትልቅ ሰው ነው፣ ወንድ ልጅ ነው። አንዴ ትነጋገሩና 2 ዓመት ሰርቼ የመምጣት ሀሳብ አለኝ፣ አላማ ስላለኝ ሱቅ ለመክፈት ሊሆን ይችላል፣ መሬት ለመግዛት ሊሆን ይችላል። የሆነ አላማ አለሽ። ያንን አላማ ተነጋግራችሁ እሺ ካለ በኋላ ትልቅ ሰው አንዴ ለ2 ዓመት ከተስማማ በኋላ 2 ዓመት ሳይሞላ አሁንም ከ2 ወር በኋላ አሁንም ከ3 ወር በኋላ ጭቅጭቅ የሚያነሳው ማለት እሱ ሕፃን ነው። አልገባኝም።
እኔ ራሱ ግራ ገባኝ።
ቃል ቃል ነው እኮ። ቃሉን የማያከብር ሰው ባለው already 2 ዓመት ብለሽው እሺ ብሎ ተስማምቶ ቃል ገብቶልሽ ከሆነ ለምንድን ነው ደጋግሞ ደጋግሞ የሚያነሳብሽ? ደጋግሞ ደጋግሞ ነው የሚልሽ?
ያው ሰው የሚለው በቃ ትዳር ላይ እንሁን ነው፣ በቃ ነይ ባለ ነገር እዚህ እንድንኖር ነው የሚለው።
Yeah፣ አስቢበትና ወስነሽ መሄድ ካለብሽ ሂጂ። ግን በደንብ በደንብ አድርገሽ ማሰብ አለብሽ። አንዳንድ እንደዚህ ችኩል ወንዶች አንገብግበው ቶሎ እንጋባ ይሉና አግብተው ካስረገዙ በኋላ ዞር ብለው አያዩም። ገባሻል? በጣም እንዲህ የሚቸኩል ሰው የሚንገበገብ ሰው እስኪ ቀምስሽ ነው የሚንገበገበው። እስኪ ቀምስሽ እጁ እስክገቢ ገላሽንም ብርሽንም እስኪ ቀምስ። ከዛ በኋላ እርጉዝ ሆነሽ ቤት ስትቀመጪ ብርሽ ሲያልቅ አንቀር ገብቶሻላ። ስለዚህ አርቀሽ አስቢ። Myself first በይ፣ in case በይ። አይመጣም ምን ትተሽ ይመጣልን ባሰብሽ። In case ይሄ ሰውዬ ካረገዝኩ በኋላ ትቶኝ ብሄድ at least ብር አለኝ፣ at least አለምንም፣ at least ሚዲያ ላይ ወጥቼ አለምንም፣ at least ልጄ አይራብም፣ at least እኔ ማዲያት እስከማወጣ ድረስ ጉሊት ሽንኩርት አልቸረችርም። So at least ያስቀመጥኩት ተቀማጭ ብር አለኝ። በዛ ብር አራስነቴ እስከሚያልፍ ወጥቼ መስራት እስከምችል ድረስ ይጠቅመኛል፣ ገንዘብ አለኝ ብለሽ በደንብ ከመግባትሽ በፊት አርቀሽ አስቢ። በደንብ ብዙ እህቶች እያለቀሱ ነው። So ወደዚህ ትዳር ከመግባትሽ በፊት ገንዘብ አለኝ ወይ? ይሄ ሰው ጥሩ ከሆነ እሰየው፣ ካልሆነ ከተለወጠብኝ ግን እኔ ቤተሰብ ጋር ነው ተመልሼ የምገባው ወይንስ የራሴ ቤት ተከራይቶ የሚያኖር ገንዘብ አለኝ? ልጅ የሚያሳድግ ገንዘብ አለኝ ወይ? ጥሎኝ ቢሄድ ህፃን ልጅ አራስ ልጅ ይዤ ፍርድ ቤት ለፍርድ ቤት እንከራተታለሁ ወይ? እሱን ፍለጋ ተቆራጭ ቆረጠልኝ አልተቆረጠልኝ፣ ወይንስ እሱ ጥሎ ቢሄድ እሱን ምን ዞር ብዬ ሳላይ እሱን ሳለምን በራሴ ልጄን የማሳደግ አቅሙ አለኝ ወይ ብለሽ በደንብ አርገሽ አስቢ።
እሺ ሀቡዬ።
10 ጊዜ አስቢ፣ አንድ ጊዜ ቁረጭ። 10 ጊዜ አስበሽ በደንብ ጊዜ ሰተሽ አስበሽ የወሰንሽው የቆረጥሽው ነገር አይቆጭም። ለምን በደንብ አብላልተሽዋላ በጭንቅላትሽ።
እሺ እኔ ወድ አመሰግናለሁ። እሺ ቻው። በጣም ነው የምወድሽ።
ፈጣሪ ውደድሽ የኔ ማር፣ thank you። አንዲት ልጅ በጣም መግባት ፈልጋ በአላህ ብላ እየለመነችኝ አፍቃሪ ነኝ በአላህ እያለች ግን ኔትወርኳ ሳስገባት ሲነቅላት ሳስገባት ሲነቅላት ምን ይሻላል? ውዴ ልናዳምጥሽ በጣም እንትን ብለን ነበር። እኔም አመሰግናለሁ። የኔም ተመሳሳይ ነበር። አዎ ማሬ፣ ትንሽ ተቀማጭ ገንዘብ ሳታስቀምጡ ዘላችሁ ገብታችሁ በኋላ እርዱኝ አረብ ሀገር ብቻ ውሰዱኝ ብላችሁ የወራት ልጅ ለእናታችሁ ጥላችሁ አረብ ሀገር እንዳትመጡ። At least ለዛ እንኳን የሚሆን ገንዘብ የሌላችሁ፣ at least ልጆቻችሁ ጡት እስኪተው ድረስ እንኳን ሀገር ቤት ማኖሪያ የሚሆን ገንዘብ የሌላችሁ ዘላችሁ አትግቡ። ቆይ አንዴ ላስገባው።
አቡዬ እንዴት ነሽ ውዴ?
ገንዘብ ትዳር አይሆንም። ገንዘብ የደስታ ማምጫ መንገድ ብቻ አይደለም። መጀመሪያ ሰው መሆን ነው የሚጠይቀው። እሺ የኔ ማር፣ በምን ይቀጡ? በሳማ በበርበሬ አቤት ስምሽ ራሱ ማንነትሽን ያሳያል። እሺ የኔ ማር፣ አንቺ ብር እንዳትይዢ ሰው ብቻ ሁኚና ትዳር ያዢ። እሺ የኔ ማር፣ ከዛ ለልጅሽ ዳይፐርና ወተት ስታጪ እኛ ጋር መጥተሽ ትለምኚናለሽ። እሺ የኔ እናት፣ ገንዘብ እንዳትይዢ ሰውነትሽን ብቻ ይዘሽ፣ ሰው መሆን ይቀድማል አይደል ያልሽው? ሰውነትሽን ብቻ ይዘሽ ሂጂ ወደ ትዳር፣ ትዳር ውስጥ ግቢ ምንም ሳትይዢ። ጎበዝ፣ በሰውነትሽ ልጅሽን ዳይፐርና ወተት ትገዢለታለሽ። እሺ ማሬ፣ ሰላም ነው?
ሰላም ነው ሀቢባዬ፣ እንዴት ነሽ ውዴ?
አለን ማሬ፣ እንኳን ደህና መጣሽ። አፍቃሪ ብለሽ ጽፈሽ ነው የሳብኩሽ።
አዎ ውዴ።
እሺ ከትውውቃ
ብዙ ቀን ሞክሬ ነበር፣ ዛሬ እድሉን አግኝቻለሁ።
አዎ አንድ ታውቂያለሽ፣ እዚህ ቤት ወረፋውን።
አዎ።
እሺ።
እሺ።
ይኸው ተመልከቱ እንግዲህ ድምፅ ሁኑ፣ ድምፅ ሁኑ። መርካቶ ሸማተራ እሳት ተነሳ። እሺ እኛ የእሳት አደጋ ነን። አሁን እዚህ ጋር እኔ ማድረግ የሚጠበቅብኝ ንገሪኝ። እሳት አደጋ ነን እኛ። እሳት አደጋ ልደውል። ወሬ ወሬ እኮ ስለምትወዱ ወረኛ ስለሆናችሁ ነው። እኔ የተግባር ሰው ነኝ። ምንድን ነው የማደርገው? ኢትዮጵያ ውስጥ ከሆንኩኝ እሳት ካየው የእሳት አደጋ ደውላለሁ። ቲክቶክ ላይ ገብቼ comment ላይ እሳት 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 እያልኩ አልጽፍም። ገብቶሻል? ሰው faint ወጥቶ ካየው ቪዲዮ አይደለም የምቀርጸው፣ አምቡላንስ ነው የምጠራለት። የተግባር ሰው ነኝ። ማዳን ላይ ነው እንጂ ማውራት ላይ አይደለም። በተረፈ ስትቸከችኪ ብትይ የሚሰማሽ የለም፣ የሚያነብልሽ የለም። እሺ ማሬ፣ እያዳመጥኩሽ ነው በ headphone ጀምሪ ከትውውቃችሁ።
የለችም እኮ።
ውይ ነቀላት እንዴ?
ኔትወርኳ።
ነቀላት። ደግሞ በስንት ጊዜ ብላ
አፍቃሪ
በስንት ጊዜ እድሉን አገኘው ብላ በእናትሽ።
ማን ነው ስሟ? Maybe ካለቸው።
እኔ እንጃ ስሟን አላየሁትም። ሰላም ሰሊና፣ እንኳን ደህና መጣሽ።
አብዬ እንኳን ደህና ቆየሽ።
ዶርሲ ነው ስሟ፣ ኢዶርሲ ነው ስሟ እያሉ ነው።
ሁለቴ ገባ ሁለቴ ነቀለኝ።
አሁንም እንዳይነቅልሽ ተስፋ እናደርጋለን። አሁን እንዳይነቅልሽ።
ኢንሻአላህ ያርገው ማርያም።
ኢንሻአላህ ኢንሻአላህ። እሺ ውዴ፣ አፍቃሪ ነኝ ብለሽ ጽፈሽ ነው ያስገባሁሽ።
መስዬም ሀቡዬም በጣም ነው የምወዳችሁ። እሺ አመሰግናለሁ።
እናመሰግናለን።
ግን ትንሽ ከህይወት ታሪኬ ጭምር ነው የማወራልሽ።
Okay፣ ይጠቅመናል። ያ አንቺ መታከም የምትፈልጊው ከፍቅር ታሪክሽ ነው ከህይወት ታሪክሽ?
አይ ሲጀምር እዛ የሄድኩበት አጋጣሚ ምናምን ስለሆነ።
እሺ፣ ጀምር።
ያው እኔ ያው የገጠር ልጅ ነበርኩኝ። ከዛ ከተማ አክስቴ ጋር ተወስጄ ነው የተማርኩት ማለት ነው አዲስ አበባ። እና እየተማርኩኝ እያለሁ የሆነ ቀን በጣም የምወደው እንደ ታላቅም በቃ እንደ አባትም የማስበው አጎቴ መጣና እዚህ መኖር የለብሽም አለኝና አዳማ የምትባል ከተማ እሱ መምህር ነበረ። እናቴ ናት አስተምራ አስመርቃ ስራ ያስያዘችው ማለት ነው። ከዛ ሄድኩኝ እሱ ጋር ክረምት ላይ ሲሄድ እሷ ጋር ያለው እና እሱ ጋር ያለው ነገር አንድ አይደለም። እሱ ጋር በጣም ምቾት አለ፣ ነፃነት አለኝ። ከዛ የእሱን መረጥኩኝና እሱ ጋር መማር ጀመርኩኝ ማለት ነው። ትምህርቴን እየተማርኩ ያለው እሱ ሚስቱ
ማሬ እየሰማሁሽ ነው፣ በ headphone እየሰማሁሽ ነው፣ እንዳታቆሚ ስነሳ።
ይገባኛል አሁዬ። ያው ለድምፄም ይቅርታ ጠይቃለሁ። ትንሽ sinus ስላለብኝ አፍኖኛል ዛሬ።
ወይኔ ለምን ወጣች? ወጣች እኮ። አፍቃሪ ብላችሁ ጻፉ። ሰንዬ ካለች ታስገባችኋለች። ምነው ወጣሽ እናቱ? ታችሁን አትሰማኛለች ብዬ ነው። እሺ አፍቃሪ ብላችሁ ጻፉ። Tap tap እያደረጋችሁ copy link። ሰንዬ ካለሽ አስገቢያቸው አፍቃሪ የሚሉትን፣ ካልሆነ ሀቡ እስክትመጣ እንግዲህ የእኔ ስልክ ይሄኛውም ያኛውም ሁለቱም ስልኬ ሰው ማስገባት አልቻልኩም። በጣም የሚገርም ታሪክ ነው። እንግዲህ ነገ ስልክ እገዛለሁ ብያለሁ። ስልጣኑ አልመጣም አልመጣም፣ ይኸው ገገመ። ነገ አዲስ ስልክ እገዛለሁኝ። ደህና ነኝ ውዶቼ፣ እንዴት ናችሁ እናንተ? አፍቃሪ ሰንዬ የለችም ማለት ነው። ወይ ተኝታለች ወይ ስራ ላይ ናት። በቃ ሀቡ እስክትመጣ tap tap እያደረግን እንጠብቃት፣ አፍቃሪ እስከምታስገባ ወይ ደግሞ guest ላይ ያለችው ሀቢባ ትንገረን እስኪ የፍቅር ታሪኳን። ቀጥ ሀቢባ ትሰሚያለሽ? አዎ። No, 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 no፣ ከትውውቃችሁ ጀምሪ እንጂ ጉድ ፈላ። ገና ትውውቃችሁን ሳትነግሪን ልጅ ወለድን ተጋባን። አሁንማ የመስማት appetite ኣችን ተዘጋ። እንዴት ነው የምንሰማሽ አሁን? እሺ ይኸው መታለች።
ባይገርምሽ ማለት ነው ገና ልክ በቃ ሰኒ ወይ ተኝታለች ወይ እንትን ናት አልመጣችም። ሰኒ በእርግጥ መታለች፣ ግን maybe ስራ ቦታ የሆነ customer እያናገረች ምናምን ምናምን።
ይኸው አስገባች።
ይኸው አስገባች አለች።
አስገባች አለች ማለት ነው።
እኩል ያለው ደግሞ ብዙ ጊዜ እኩል እንላለን እኔ እና አንቺ እና ማለት ነው እየሳኩ ነበረ። በቃ guest ላይ ያለችው ሀቢባ ስትል mood ሽ በጣም ነው የሚመቸኝ ታውቂያለሽ። በጣም ነው mood ሽ የምወደው።
እንዳይደብራቸው ትንሽ ፈታ ላርጋቸው ብዬ ነው።
እኮ በቃ ትመችኛለሽ፣ በቃ ትመችኛለሽ፣ ትመችኛለሽ፣ በእውነት ትመችኛለሽ።
ለ moderator ብለሽ ነው ወይ አዲስ ስልክ መገዣ አላል ማራት ስለሚያስፈልገኝ ነው። ለ moderator ም በዛ ላይ ያስፈልገኛል።
አዎ ብቻ አዎ፣ ቢሆንስ ጥሩ። ለ moderator ምን ያህል serious እንደሆነች ነው የምታውቁት። Good morning ሀቡ፣ ማርቆስ ነኝ። ማርቆስ እንዴት ነህ? ደህና ነህ ወይ?
እሺ ሴና ገብታለች። ሴና ማለት ግቢ ማለት ነው። ገብተሻል ሴና።
በምንኛ ነው ሴና ማለት ግቢ? በጀርመንኛ?
በኦሮምኛ ሴና ማለት ግቡ ማለት ነው።
Okay።
እኔ አፋ ማን ነው አረ ማን ነው ሶማሊኛ ትንሽ ትንሽ ሞክራለሁ። ትግርኛ በደንብ እናገራለሁ። ኦሮምኛ ትንሽ ትንሽ፣ አማርኛ ያው ቋንቋችን ነው።
ጎበዝ።
ሴና።
ምን እንዳለች ታውቂያለሽ? እንትን ምን ነበረ ልልሽ የነበረው? አንዲት ፒተር ፒተር የምትባለች ሴት ይሁን ወንድ አይደሉ፣ መቼ ነው የአንቺስ መስዬ የፍቅር ታሪክሽን የምትነግሪን እያለች ደጋግማ እየጻፈች ነው። እና ንገሪያት፣ እኔ 1M ስገባ እንደምትነግሪያት።
አዎ፣ ሀቡ 1 ሚሊዮን follower ስትገባ እኔ የፍቅር ታሪኬን እናገራለሁ። እንግዲህ ያኔ ነው የምትሰሙት የኔን የፍቅር ታሪክ ማለት ነው። 1 ሚሊዮን ለማስገባት ዳይ።
Run, run, run.
Run በሉ።
ሴና ማለት ታሪክ ነው ይላሉ። አዎ፣ እንደዛ ነው። ሲጠብቅ በእንግሊዘኛ እንደዛ ነው።
እሺ፣ ኧረ በጉራግኛ ደግሞ ፈልጋት ማለት ነው ብለው ቁጭ ሲና የሚባል ጉራግኛ ቃል አለ። ሰምቼም አላውቅም።
ሴና በሁለት ነው፣ ይቅርታ፣ ሚንትን የሚባለው ሲጠብቅና ሲላላ ሁለት ትርጉም ያለው።
ነው እንደዛ።
በጉራግኛ ምን ማለት ነው? ፈልጋ ማለት ነው ሴና።
ፈልጋት ማለት ነው አሉ። እኔ እንጃ ብለው ጻፉ።
እሺ ቆይ፣ ሴና እኔ ተሳስቻለሁ። ሴና ማለት ግቡ ማለት አይደለም?
እውነት ነው፣ ግቡ ማለት ነው። እና በሌላኛው dictionary ደግሞ ወይ ደግሞ እንዲህ ሲጠብቅ ደግሞ double እንትን አለ፣ ይሄ የሚጠብቅ።